ምሽቱን በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ ተከሰተ። ከ10 ሚሊዮን ብር በላይ የሚገመት መጽሐፍ ተቃጠለ። ከሰሞኑ የተከሰከሰው የመንገደኞች አውሮፕላን በሩሲያ ተመትቶ ነው ተባለ። ክርስቲያኖ ሮናልዶ ምርጫውን አሸነፈ። ስለ ማንቸስተር ዩናይትድ የቀውስ ጉዞም በመድረኩ ተናግሯል። ጤና ይስጥልን፣ እንደምን አመሻችሁ የተወደዳችሁ የቀለም ቤተሰቦች፣ ቀደም ሲል የሰማችኋቸውን አጫጭር መረጃዎች በዝርዝር ልናቀርብላችሁ ነው። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like፣ share እና comment ማድረግ እንዳይዘነጋ። አሁን ወደ ዝርዝር ዘገባዎቹ አልፋለሁ። ዛሬ አመሻሽ ላይ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ ተከስቷል። ስለደረሰ ጉዳት መኖርና አለመኖር ግን የተባለ ነገር የለም። ምሽት 12 ሰዓት ከ26 ደቂቃ ላይ በአፋር ክልል ፈንታሌ አካባቢ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ አስታውቋል። የመሬት መንቀጥቀጡ በተደጋጋሚ እየተስተዋለ መሆኑንም ነው በዩኒቨርሲቲው የጂኦፊዚክስ፣ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪው አታላይ አየለ ያረጋገጡት። የምሽቱ የመሬት መንቀጥቀጥ በ24 ሰዓታት ውስጥ ለአራተኛ ጊዜ መሆኑ ነው። ባለፉት 4 ወራት በኢትዮጵያ እየተከሰተ ያለው የመሬት መንቀጥቀጥ በእጅጉ እየተደጋገመ መጥቷል። ምንም እንኳ ኢትዮጵያ በታላቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ ብትገኝም በዚህ ልክ ተደጋጋሚ የመሬት መንቀጥቀጥ አጋጥሟት አያውቅም። በቅርቡ ግን በርዕደ መሬት መለኪያ እስከ 4.9 ሬክተር ስኬል የደረሰ የመሬት መንቀጥቀጥ በተደጋጋሚ ተመዝግቦ ነበር። ዛሬ ምሽት ደግሞ በሬክተር ስኬል 5 የደረሰ የመሬት መንቀጥቀጥ ተመዝግቧል። ዛሬ ማለዳ ላይ 1 ሰዓት ከ46 ደቂቃ ገደማ 4.4 ሬክተር ስኬል የደረሰ የመሬት መንቀጥቀጥ በአዋሽ አካባቢ መከሰቱ የሚታወስ ነው። ንጋት 11 ሰዓት አካባቢ ደግሞ በአፋር ክልል ጋሎች የተባለ ቦታ ላይ 4.9 ሬክተር ስኬል የመሬት መንቀጥቀጥ ተመዝግቦ ነበር። ትናንት ምሽት 1 ሰዓት ከ29 ደቂቃ ላይም እንዲሁ በአዋሽ መተሃራ አካባቢ ላይ 4.5 ሬክተር ስኬል የመሬት መንቀጥቀጥ ተመዝግቦ ነበር። ቀደም ሲል የቀረቡት መረጃዎች እንደሚያመለክቱትም 24 ሰዓት ባልሞላ ጊዜ ውስጥ ቢያንስ አራት የታወቁ የመሬት መንቀጥቀጥ አደጋዎች መከሰታቸውን ነው። ህብረተሰቡ ከአደጋ ተጋላጭ አካባቢዎች እንዲሸሽ፣ የአደጋ ጊዜ ምላሽ ሰጪ አካል እንዲዘጋጅና አንዳች ጠንከር ያለ የከርሰ ምድር ነውጥ እየተካሄደ እንደሆነ ሁኔታዎች እያመላከቱ ይመስላል። በእብናት ወረዳ ግምታዊ ዋጋው 10 ሚሊዮን ብር በላይ የሆነ መጽሐፍ ተቃጠለ። በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ከ10 ሚሊዮን ብር በላይ ግምታዊ ዋጋ ያለው መጽሐፍ እስከ ጫነው መኪና ድረስ ተቃጥሏል። መጽሐፉ ከዞኑ መዲና ደብረ ታቦር በሲኖትራክ መኪና ተጭኖ እየተጓጓዘ ነበር። መጽሐፉ የተቃጠለው በአካባቢው በሚንቀሳቀሱ የታጠቁ ኃይሎች መሆኑን የተናገሩት የእብናት ወረዳ ትምህርት ጽሕፈት ቤት ኃላፊ ግዛቸው በላይ የጽንፈኛ ኃይሉ የመጨረሻ ግብ በአማራ ሕዝብ ላይ ድንቁርናን በማወጅ ትውልድ ማምከን ነው ብለዋል። በአካባቢው የሚንቀሳቀሱ ታጣቂ ቡድኖች ግን በየትኛውም ሚዲያ ላይ ስለ ጉዳዩ አንዳች መረጃ አልሰጡም። የ38 ሰዎችን ሕይወት የቀጠፈው የአውሮፕላን አደጋ በውጫዊ ምክንያት የተከሰተ ነው ተባለ። ከሰሞኑ ንብረትነቱ የአዘርባይጃን አየር መንገድ የሆነ የመንገደኞች አውሮፕላን ተከስክሶ 38 ሰዎች መሞታቸውና በርካቶች መቁሰላቸው የሚታወስ ነው። ከአዘርባይጃን ባኩ ወደ ሩሲያ ግሮዝኒ በመብረር ላይ እንዳለ ካዛኪስታን ላይ የተከሰከሰው አውሮፕላን በውስጡ 67 መንገደኞችንና አምስት የበረራ አስተናጋጆችን ይዞ ነበር። ይሁን እንጂ አየር ላይ እክል የገጠመው አውሮፕላን ተመልሶ ለማረፍ ሲሞክር መከስከሱና ቢያንስ የ38 ሰዎች ሕይወት ማለፉና ቀሪዎቹ በሕክምና ተቋማት በሕይወት እንደሚገኙ ተገልጿል። ዛሬ ዘግየት ብለው የወጡ መረጃዎች ግን አውሮፕላኑ ከውጭ በተፈጸመበት ጥቃት መከስከሱ እየተገለጸ ነው። የአዘርባይጃን ትራንስፖርት ሚኒስትር አደጋው ሆን ተብሎ ከውጭ የተፈጸመ ነው ብለዋል። አውሮፕላኑ በሩሲያ የአየር መቃወሚያ ስርዓት ተመቶ ሳይወድቅ እንዳልቀረም ነው የተገለጸው። ሩሲያ በጉዳዩ ላይ አስተያየት አልሰጠችም። ይሁን እንጂ የዩክሬንን ወደ ሩሲያ ግዛት በመግባት ጥቃት የሚፈጽሙ በርካታ ሰው አልባ ድሮኖች ማሰማራት ማወቅ ሩሲያን ቀድማ እርምጃ እንድትወስድ አድርጎ ሊሆን ይችላል ተብሏል። በመጨረሻም ክርስቲያኖ ሮናልዶ የዓመቱ ምርጥ ተጫዋች ተባለ። የአውሮፓውያኑ 2024 የዓለም እግር ኳስ ሽልማት የመካከለኛው ምስራቅ የዓመቱ ምርጥ እግር ኳስ ተጫዋች ክርስቲያኖ ሮናልዶ ሆኗል። የፖርቱጋል ብሔራዊ ቡድንና የአልናስር የፊት መስመር ተጫዋቹ ክርስቲያኖ ሮናልዶ የፖርቱጋል ብሔራዊ ቡድንና የአልናስር የፊት መስመር ተጫዋቹ ክርስቲያኖ ሮናልዶ የዓመቱ ተጫዋች ተብሎ መመረጡ ደስታን አጎናጽፎታል። ክርስቲያኖ ሮናልዶ በ2024 ባደረጋቸው 51 ጨዋታዎች 43 ግቦችን አስቆጥሮ 7 በሌሎች ተጫዋቾች ወደ ግብነት የተቀየሩ ኳሶችን ደግሞ አመቻችቶ አቀብሏል። እዚህ በመሆኔ ደስተኛ ነኝ። ቡድኔን አመሰግናለሁ። ያለ እነሱ ድጋፍ ይህ አይሳካም ነበር ሲል ሮናልዶ ከሽልማቱ በኋላ ተናግሯል። ሮናልዶ በወጣትነቱ ስለነገሰበትና አሁን በውጤት ቀውስ ውስጥ ስለሚገኘው ማንቸስተር ዩናይትድም ተናግሯል። አሁን በማንቸስተር ቤት ያለው ችግር የአሰልጣኝ አይደለም፣ ከዚያም ያለፈና በጥልቀት ስር የሰደደ ችግር ነው። በአንድ ገንዳ ውስጥ ያሉ አሶች ሲታመሙ ወደ ሌላ ገንዳ ወስደህ አክመህ መመለስ ብቻ መፍትሄ አይደለም፣ ገንዳውም መታከም አለበት። ካልሆነ መልሶ አሶቹ ይታመማሉ ብለዋል ሮናልዶ በአስተያየቱ። የተወደዳችሁ የቀለም ቤተሰቦች፣ ለዛሬ ያዝናቸው መረጃዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።